ተው የሚል ክፍል የለም። መጅሊሱ ያው እንደምታውቁት እንደሌለ ቁጠሩት። ሰው እኮ መጅሊስ አለ ብሎ ስለሚያስብ ነው የሚቸገረው። ዑለማዎቹ ደግሞ ወጣቱ ክፍል information ማቅረብ አለበት። የተሰራውን ነገር ለዑለማዎቹ ካላሳወቀ በሂደት ብዙ ነገር እየተበላሸ ነው ያለው። ተመልከቱ። አሁን ቅርብ ጊዜ ሴቶች በየመንገዱ ለአቅመ አዳም የደረሱ ማግባት የሚችሉ ሴቶች ለዲን መዋጮ ነው ብለው ውሃ እየሸጡ መንገድ ላይ ከወንድ ጋር ሲላፉ እንመለከት ነበረ። ይሄ ተልእኮ ምንድን ነው? ሴቶቻችንን ከቤት ለማስወጣት እየወጡ ነው። እያንዳንዱ group አንዱ ሲፈልግ የመንዙማ ኮንሰርት አለኝ ብሎ አዳራሽ ተከራይቶ ወንድና ሴት ሰብስቦ በእስላም ስም ያስጨፍራል። አንዱ ፊልም ያሳያል፣ አንዱ ቲያትር ያሳያል። ተው የሚለው አካል የለም። ሴቶች ሲበላሹ ኡማ ይበላሻል። ሴቶች ሲበላሹ ኡማ ይበላሻል። አለባበሳቸው የተበላሸ ሴቶች አይታችኋል። በ social media ሰሞኑ በጣም አነጋጋሪ ሆኖ በጣም የሚገርም ስራ እየተሰራ ነው። አለባበሳቸው ከኢስላም አለባበስ ውጭ የሆኑ ሴቶች ነሺዳ ነው የምንለው ብለው የሚያሳዝነው የነቢዩ ሰላምን ስም እያነሱ ነው የሚዘፍኑት። ለእሳቸው ተቆርቋሪ መስለው የእሳቸውን ዲን እያጠፉ ነቢዩ ሰላም የተፈነከቱበትን፣ የተመቱበትን፣ የተራቡበትን ዲን እየቦረቦሩ እያስመሰሉ ሲዘፍኑ ይታያል። ተው የሚላቸው ክፍል የለም። የሚገርማቸው ነገር ተው የሚል ክፍል የለም። ሌላው ችግር የተፈጠረው ምንድን ነው? ያውቃሉ የሚባሉ ሰዎች አላስፈላጊ ቦታ እየታዩ ነው። አላስፈላጊ የሆነ ቦታ እየታዩ ነው። እዚህ ቦታ አትሂዱ ሐራም ነው ስንል እነገሌ ያሉ አይደለም ወይ ይባላል። በእርግጥ ሰው ለዲን ማስረጃ ሊሆን አይችልም። ዲን ወይም ሰው የሚመዘነው በቁርአንና በሐዲስ ነው። ማንም ማንም ቦታ ቢሄድ ለዲን ማስረጃ ሊሆን አይችልም። ሌላው ከባድ ነገር ምንድን ነው? ወጣቶችን ይሄ ነሺዳ በሙዚቃ መሳሪያ ነው ነሺዳው ሰምታችኋል። ለምንድን ነው የተፈለገው? ወጣቶችን ከቁርአን ለማራቅ ነው። ህፃናት ልጆች በጣም ይሳባሉ፣ ከቁርአን ይርቃሉ። አሁን ያለውን አሊም የሚተካ ትውልድ አይኖርም። ህብረተሰቡ እንዲህ ነው የሚገደለው። ከዛ በኋላ እስላም የሚኖረው ፍሬሙና ቅርጹ ብቻ ይኖራል፣ ውስጡ ባዶ ሆኖ ማለት ነው። በከተማው በብዙ ግሩፖች ይሄ ነገር እየተሰራ ነው፣ ቆይቷል። አንድ ዓመት አልፎታል። እዚህ መድረክ ላይ የዛሬ ዓመትን የተናገረ ያለው ወንድሞቻችን እባካችሁ ንቁ፣ ሴቶቻችን ሲኒማ ቤት እየሄዱ ነው፣ እስላማዊ የሚመስል ገጽታ ይዘው ግን እየተበላሸ ነው ብዬ እዚህ ቦታ ቆሜ ተናግሬ ያለው። በዓመት ውስጥ የመጣው ዕለት የድፍረታቸው ድፍረት ሴቶች ከእስላም ውጭ የሆነ አለባበስ ለብሰው መድረክ ወጥተው መዝፈን ጀመሩ። የምታመጡት ምን ታመጣላችሁ የሚል ማለት ነው። ነገም ይቀጥላል። ወንድና ሴት ደግሞ እንደዚህ ተብሎ ሰው ማስታወቂያ ተለጥፎ እየጠበቀ ነው። እንዲህ አይነት ነገሮች ከባድነታቸው ምንድን ነው? እነዚህን ሴቶች የሚከተሉ በሺህ የሚቆጠሩ ሴቶች ነገ ይወጣሉ ከየቤታቸው። ማንም ሊያቆማቸው አይችልም። ዓለም ላይ እስላም የተወጋው እንደዚህ ነው። ብዙ የእስላም ሀገሮች እስላማዊ ገጽታ አላቸው በሚባል group ነው ዜሮ እየገቡ ያሉት። ከዛ በኋላ ሐራምና ሐላል የተቀላቀለበት ሀገር ይሆናል። ዛሬ እኛ ሴቶች ሂጃብን የሚጸየፉ፣ ኒቃብን የሚወግዙ፣ ኒስፈሳቅ የሚለብሱ ሴቶች ናቸው። ልብ በሉ፣ መንገድ ላይ ስትሄዱ ልብ በሉ። 10 የሙስሊም ሴቶች ሲሄዱ ከ10ሩ ከ15 ውስጥ አንድ ብቻ ሴት ልታገኙ ትችላላችሁ በትክክል የለበሰች። በሙሉ ከእስልምና ልባስ ውጭ ነው ለብሰው የምናያቸው። ማን ነው የሚያስተምራቸው? መሀይም የሆኑ ወጣቶች አንድ ሁለት ኪታብ ያልቀሩ ትልልቅ ዑለማ ያለበት አገር ላይ ፈትዋ ያደርጉላቸው ይቻላል፣ ችግር የለም፣ አረ ችግር የለም ይሏቸው። የቂያማ ምልክት ነው ይሄ፣ የቂያማ ምልክት ነው። አሁን ይሄን እንዲህ እኛ እያንዳንዳችን ቢያንስ ቢያንስ ተው ብለን ቤተሰቦቻችን አካባቢያችን ላይ ይሄንን ነገር ካልተዋጋን አገሩ ይጠፋል። ሴቶች ተመልከቱ። ከዚህ በፊት ሀዲያ ላይ የአክፍሮት ኃይሎች በሚሊዮን የሚቆጠር ሰው ሲያከፍሩ የተጠቀሙት ወጣትና ሴትን ነው። ሴትንና ወጣቶች ናቸው። አንድ ህብረተሰብ ውስጥ ወጣቶችና ሴቶች ከተያዙ ህብረተሰቡ ይሞታል። እየተዘመተ ያለው ወጣቱ ላይ ነው። እያንዳንዱ ቤት ልጅ እኮ እንደ ድሮ ቁርአን መቅራት ትቷል እኮ ነሺዳ ነው የሚለው በየቤቱ በየቤቱ አዳዲስ ነሺዳ ይወጣል። አሁን ይባስ ብሎ በሙዚቃ መሳሪያ ሴቶች፣ ትልልቅ ሴቶች፣ እድሜያቸው የገፋ ሴቶች፣ ማግባት የሚገባቸው ብሉ ነገር ሴቶች በዚህ በነሺዳ የተለያየ ዘፈን በተለያየ ውድድር በማውጣት ሴቶችን ከቤት ያወጣቸዋል። ከዛ በኋላ ኑሮ እየከበደ ይመጣል። ሁሉም ቦታ ፍቺ ሊሆን ነው ከእነሱ ጋር ሰው አብሮ ሊኖር በጣም እየከበደ ነው። ወጣቶቹ በተደጋጋሚ አደራ የምንለው ነገር ምንድን ነው? ለዑለማዎቹ ንገሯቸው፣ የተሰራውን ነገር አሳዩአቸው፣ ዑለማዎቹ ረድ ያድርጉበት፣ ክልክል ነው ብለው ህብረተሰቡን የማንቃት ስራ ካልተሰራ በጣም ከፍተኛ ዘመቻ እስላም ላይ እየተሰራ ነው። ሰው ያልገባው ነገር ይሄ ነገር ስናየው ቀላል ይመስላል እንጂ በተጠናከረ መልኩ ነው የቀጠለው። በዚህ በ10 ዓመት ውስጥ አስተውላችሁ እንደሆነ ትልቅ የዕልም ምንጭ የነበረው አንዋር መስጊድ ላይ 61 ቦታ ደርስ ነበር። 61ዱንም ዘግተውታል። 61 ቦታ ይቀራ ነበር አንዋር 61 ማድ ነበር አንዋር መስጊድ በሙሉ ተዘግቷል። ሁሉም መስጊዶች ላይ ማጆቹ የሚቀራባቸው ቦታ ተዘግተዋል። ለምን? ጃሂሉ ፈትዋ እንዲያደርግ። አሁን እንደዚህ ነው። አንድ ኪታብ ያልቀራ ወጣት ፈትዋ ያደርጋል። እንዲህ መልበስ ይበቃል፣ ነሺዳ ይበቃል፣ ምን ችግር አለ? ሴቶቹ ዘፈን ከሚዘፍኑ ነሺዳ ቢሉ ምን ችግር አለ የሚል ቅያስ ሁሉ የሚያወጡ ወጣቶች ተፈጥረዋል። የሁላችሁ የምታውቁት ነው። ዛሬ የሙስሊም ሴት የሙስሊም ህብረተሰቡ የት ነው? መስጊድ እንደ ድሮ ሙሐደራ የለም። መስጊድ መጥቶ ዳዕዋ የሚያዳምጥ ሰው የለም። በዚህ ቀን ሰው የት ነው? ፊልም ቤት፣ ቲያትር ቤት፣ በየቦታው ነው የሚሄዱ። በየቦታው ምንም ችግር የለም። ሴቶችም ተኳኩለው ኒሰሳቃቸው ለብሰው ልጃቸውን ይዘው ይሄዳሉ። ልጃቸው ነገ እናትየው የምትሰራውን ነገር ነው እያየ የሚያድገው ልጅ። ከዛ በኋላ ህብረተሰቡ ዜሮ ይገባል። ብዙ ጠላት ኢስላም አለ። ኢስላም ብዙ ጠላት አለ። እንዲህ እየተደረገ ነው፣ እየተቦረቦረ። አሁን እኛ ምን እንላለን? 80% እኮ ኢትዮጵያ ሙስሊም ነው፣ 75% ሙስሊም ነው፣ 7% ሙስሊም አይገኝም። በኋላ ስሙ ብቻ ኢስላም የሆነ ምንም ነገር የማያውቅ ነው የሚገኘው። ሽርክና ኩፍር በይፋ ይተላለፋል በቲቪ ሰምታችኋል አይደለም? የሚያጠሉ ያልበቃ ብሎ ደግሞ ከስር ከስር ለቀለም ትምህርትም ለዱንያ ትምህርትም ለምንም ነገር ለዱንያም ለአኼራም ትምህርት የማይሆን መልእክት ያስተላልፉበታል በቲቪ። ወጣቱ ላይ ዘመቻ ተከፍቶበታል። ቆይቷል ይሄ ነገር ከተጀመረ። አሁን እኔ እዚህ መስጊድ አልሐምዱሊላህ ትልልቅ አሊሞች አሉ። ይሄ information የላቸውም። እነሱ የዚህ ሰው ስላልሆኑ፣ የ social media ባለሙያ ስላልሆኑ፣ ሌላ ስራ ስላላቸው አያውቁም። ወጣቱ ግን እያንዳንዱ ነገር ለነሱ ቢያሳያቸው ኹጥባ ያደርጉበታል፣ ረድ ያደርጋሉ፣ ተው ይላሉ፣ ይከለክላሉ። የሀገር ሽማግሌዎች ይወያያሉ። ወላሂ ያለበለዛ ቤታችን ውስጥ ፈሳድ ይገባል። ታስታውሳላችሁ፣ ኢንዶኔሲያ ከ10 ዓመት በፊት ሱናሚ 500,000 ሰው ያለቀው በምንድን ነው? ሴቶች እዛ ሀገር ላይ ይሰሩት በነበረ ፈሳድ ነው። መጨረሻ ላይ አደጋው ከመምጣቱ በፊት ሱናሚ ምን ተፈጠረ? እያንዳንዱ ሰፈር ያለ ሰው ከሰፈሩ ያሉትን ሴቶች ለዚና ጨረታ ማቅረብ ጀምሮ ነበር በኮምፒውተር ለዓለም ቱሪስቶች። የዛን ጊዜ አላህ ምን አመጣ? በላ አላህ አመጣ። በ7 ሰከንድ አውሎ ንፋስ 500,000 ሰው አለቀ። ነገኛ ይጠብቀናል። እየተሰራ ያለው ነገር የአይሁድ ተኽጢጥ ነው። ከባድ ነው። ልንቋቋም አንችልም። በዚህ በኩል አህባሽ ስር እየሰደደ በመቶ የሚቆጠር መድረሳዎችን እየያዘ ነው። በየመስጊዱ ደርስ ሲደረግ ረብሻ የሚነሳበት ዓላማ ያው ነው። ሰው እንዲያውቅ ስለሚፈለግ ነው። ሰው እንዲያውቅ ምንድን ነው? እያንዳንዱ ልብ በሉ። ቅርብ ጊዜ ሰምታችኋል። መስጊድ ሐዲስ መቀረት ሲጀመር ረብሻ አውቅ ያስነሳል። ረብሻ ይነሳል፣ ይረበሻል፣ ይካሰሳሉ። እስከ ጊዜው ደርሱ ይቁም ተብሎ ይቆማል። ከዚህ ይሄኛው ህብረተሰብ ከስር ያለው ሰው መሀይም እየሆነ ሐራምና ሐላል መለየት እያቃተው ያድጋል። በፈለገው መንገድ ይሄዳል። የዛን ጊዜ የተዘጋጁ ሰዎች አሉ። እነዚህ ወጣቶች የዕለት ገቢያቸውን ነው የሚያዩት፣ ለዕለት የሚያገኙትን እንጂ ቢላ እያመጡት እንጂ ሰራ አልታወቃቸው። በእርግጥ አንድ ቀን ሲገባ እዛ እንደሱ ፕሮግራም ሰው ሲገባ 300 ብር አንድ ሰው ይከፈላል፣ 200 ብር ይከፈላል። ብዙ ብር አገኘን ብለው ሊያስቡ ይችላሉ። ነገር ግን ሰውን የማይወጣው አዘቅት ውስጥ እየከተተ ነው። ከሁሉ ይባስ ብሎ በጣም የገረመኝ ይህን ሰው ሴት ልጅ አስቡት፣ አደባባይ ወጥታ ከመዝፈን የበለጠ ከዚህ የበለጠ የከፋ ወንጀል አለ? እስቲ አስቡት፣ እህታችንን፣ ሴት ልጃችንን፣ እናታችንን መድረክ ስንዘፍን ብናያት ምን ይሰማናል? በጣም ያሳምመንም ያሳምመናል። እቺ ሴት እኮ ነች ነገ ወልይ ትወልዳለች ተብሎ የምትጠበቀው፣ አልይ ትወልዳለች ተብሎ የምትጠበቀው እቺ ሴት ነች። በዚህ ተርቢያ ያደገች ሴት ሲጀመር ታገባለች? ማን ያገባታል? ማን ያገባታል? በዚህ ተርቢያ ያደገች ሴት እንዴት እስልምናን ለልጆቿ ታስተላልፈች? አታስተላልፍ። ነቢያችን ዓለይሂ ሰላም በሐዲሳቸው በአንድ ሴት የተነሳ አራት ሰው ይጠየቃል። ባሏ፣ አባቷ፣ ወንድሟ፣ የመጀመሪያ ልጇ ይጠየቃሉ። ነቢያችን ሰላም በሐዲስም እንደተናገሩት والذي نفسي بيده لتأمرن بالمعروف፣ በአላህ ብዬ እናገራለሁ፣ ጥሩ ሰርታችሁ በጥሩ ካላዘዛችሁ፣ ولتنهون عن المنكر፣ ከመጥፎ ካልከለከላችሁ፣ أو ليوشكن الله يبعث፣ አላህ በእናንተ ላይ በላ ዱንያ ያወርዳል። ثم تدعوا فلا يستجاب لكم፣ ዱዓ ብታደርጉ አላህ ይቀበላችሁ። እዛ ደረጃ ደርሰናል። አገራችን ላይ ከተማ ስለምንኖር ስለሚመቸን እንጂ አስቡት፣ ቦረና ያለውን እልቂት ሰምታችኋል። ባሌ ላይ ያለውን እልቂት ትሰማላችሁ። ወሎ ያለውን ችግር ስሙ። አፋ ይሄ እኛ በምንሰራው ወንጀል ነው፣ በእኛ ወንጀል ነው። አላህ ተጣላ። የምንሰራው ስራ ክፉ ስለሆነ እንድንመለስ አላህ መልእክት እኮ ነው እየላከልን ያለ። ተጠናክረን እነዚህን ሰዎች እያንዳንዱ ሰው ቤቱን፣ ልጁ የት እንደሚውል፣ ምን እንደሚያደርግ፣ ቤቱ ያለውን የተሳሳተ TV delete እያደረገ ሰው እነዚህ ሰዎች ካልተዋጋቸው አሁን ስር ሰደዋል። እንደገና ከዚህም አልፈው ከፍተኛ አደጋና ውድቀት ኡማው ላይ እያመጡበት ሁላችንም መጠንቀቅ አለብን። ኢስላምን የሚያጠፋው ውስጡ ያለ ሙናፊቅ ነው። ነቢያችን አለይሂ ሰላም ሶስት ሰዎች ዲን ያጠፋሉ። ጠማማ ኢማም፣ ውሸታም አሊም ሙናፊቅ ዲን ያጠፋል ብለዋል። እንደዚህ አይነት ሰው ነው አሁን እኛን የወረረን በአጠቃላይ። ስለዚህ እኔ አሁን እዚህ ቦታ ላይ ቆሜ ሀዲስ ስናገር ሳይሆን ንቁና ተከታተሉና ለዑለማዎቹ ግብአት አምጡላቸው። እንዲህ እየተደረገ ነው እንዲህ በሉ። ትልልቅ አሊሞች አሉ እዚህ መስጊድ በተለይ እነዚህ አሊሞች ፈትዋ አድርጉ፣ እንደዚያ ውሳኔ ወስኑ። ያለበለዚያ ከቀን ወደ ቀን ከቁጥጥር ውጭ ይሆናል፣ ከቁጥጥር ውጭ ይሆናል። ያ የምንፈራውና አስከፊው ሰዓት ይደርሳል። ስለዚህ ወንድሞቼ ምሳ ሰዓት ነው አረዘምኩባችሁ። መልእክቱን የተረዳችሁ ይመስለኛል። ሁላችንም በዚህ ነገር ላይ ተሳትፈን እነዚህ ሰዎች መዋጋት ይኖርብናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።